የዘመናችን ድንቅ ሰማዕት፣ የዘመናችን ቅድስት አርሴማ እህታችን በዚህ ዘመን ልዩ ክርስትናዋን ልዩ እምነቷን ያሳየችበት ድንቅ ሁኔታ ነበር። የ2016 ዓመት የመጨረሻው ወር አካባቢ ያየሁት ልዩና ድንቅ ቪዲዮ ስለሆነ ነው ዛሬ ወደ እናንተ ይዤላችሁ የመጣሁት። ማናት እሷ ካላችሁኝ አሁን በመዝሙሩ ያያችሁት የቀሲስ ግርማ አዳነ ባለቤት ወይዘሮ ቤተልሔም ዘውዱ ትባላለች። እንግዲህ ይህቺ ሴት እነዚህ ጥንዶች የአንድ ዓመት አካባቢ ብቻ ሙሽራ ነበሩ። እንግዲህ በዓመቱ ነው ይህ ለሕይወቷ የመረጠችው ድንቅ ሙሽራዋ ድንቅ ምርጧ ቀሲስ ግርማ አዳነ በሞት በድንገት የተለያት። ይህች ሴት በዚህ ህልፈት ምክንያት በባሏ ሞት ምክንያት የተለያዩ ድንጋጤዎች፣ ከባድ የሚባል ስነልቦና ቢደርስባትም በባሏ 40ኛው ቀን ላይ ግን የሰራችው ስራ እጅግ ለዘላለም ሲታወስ የሚኖር እጅግ ድንቅ ሴት፣ እጅግ መልካም ሴት፣ የትኛዋም ሴት ያላደረገችውን እሷ አደረገችው። በ40ኛው ቀን ላይ ስጋ ወደሙ ተቀበለች፣ ነጭ በነጭ ለበሰች። በአውደ ምሕረትም ወይም ደግሞ በመድረክም ላይ ተገኝታ የቀሲስ ግርማ አዳነን መዝሙር ዘመረች፣ የባሏን መዝሙር ዘመረች ደስ በሚል ሁኔታ። ማንም ግን እኮ አድርጎት አያውቅም። በ40 ቀን ሴት ልጅ በጣም ተክዛ አዝና ጥቁር ለብሳ ከስላ ትመጣለች እንጂ በዚህ መልክ ግን የትኛዋንም ሴት በሕይወቴ አይቼ አላውቅም። ይህንን ፕሮግራም ሳይ፣ ይህንን ሁኔታ ሳይ እጅግ በጣም ነው የተገረምኩት። ክርስትና በእግሩ፣ ክርስትና በተግባር ቆሞ ሄድ፣ ክርስትና በተግባር አሳየች። ክርስትና ማለት የዓለምን ፈተና ሁሉ የዓለምን ችግር ሁሉ የምንረሳበት ትልቅ መሰላላችን ነው። ይህች ሴት ክርስትናን በተግባር አሳየችን፣ ዘመረች፣ ስጋ ወደሙ ተቀበለች። ይህንን ማን አድርጎት ያውቃል? ቤተሰቦቻችን እንግዲህ ከዚች ሴት ምን እንማራለን? ትልቁ መልእክቴና ትልቁ ዋና ጉዳዬ በዚህ ቪዲዮ ላይ በባሏ 40 ላይ ተገኝታ የዘመረች ድንቅ ሴት በዓለማችን ላይ ተገኝታለች እና ከዚች ሴት ብዙዎቻችን እንድንማር ይፈለጋል። ደግሞ ስንቶቻችን ይህን ነገር ልንተገብረው እንችላለን? በየትኛው ብቃታችን፣ በየትኛው ችሎታችንስ? በጣም የተገረምኩበት ድንቅ ነገር ስለሆነ ነው። የዘመናችን ቅድስት አርሴማ ነው ያልኳት። እኔማ የዘመናችን ድንቅ ሰማዕት፣ በቃ የእግዚአብሔር ሕግና ስርዓት የገባት፣ ክርስትናው በአካል እሷ ላይ ተገልጧል። እንዲህ ያለ ክርስትና ለሁላችንም ያደለን። ስትዘምር ስሟት እስኪ ቤተሰቦች።
አንዳንድ ሰው ክርስትናው ሲገባው ይኖረዋልና ይህንን ዛሬ ማስተማሪያም በዓል ብቻ ሳይሆን ትምህርት ቤትም አድርገ ነው መሄድ ስለፈለግን።
እንደምን ቆያችሁ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ አባታችን አቡነ በርናባስ የዋግኽምራ ሀገረ ስብከት ሊቀ ጳጳስ፣ እንዲሁም ሁላችሁም ጥሪያችን አክብራችሁ እዚህ ለተገኛችሁ እናመሰግናለን። ለመታዘዝ ያህል እንጂ እኔ እውቀቱም ዝግጅቱም የለኝም ነበር። የግርምሽን አንድ መዝሙርና በሕይወት እያለ የወደው የነበረውን አንድ መዝሙር በጋራ እንዘምራለን። ግሩማን መላእክት የምትተጉ ለምሕረት ለሰው ድነት ከልዑል እስራኤልን በጉዟቸው፣ እስራኤልን በጉዟቸው የመራሃቸው ሚካኤል ጠባቂያቸው ማዕበሉን ያሻገርካቸው ነገዱ ነገዱ ጻድቃንሰ ኀበ እግዚኦሙ ነገዱ ነገዱ በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ ይሁቦሙ ዘፈቀዱ። በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ ይሁቦሙ ዘፈቀዱ። ጻድቃንማ አልሞቱም ወደ ፈጣሪያቸው ተጓዙ ተጓዙ። ጻድቃንማ አልሞቱም ወደ ተጓዙ ተጓዙ በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ ይኖራል በመንግሥተ ሰማይ።
ለእህታችን ዝማሬ መላእክት ያሰማልን። እንደው ሃይማኖትና ፍቅር በሌለበት ትዳርና ሕይወት 50ና 60 ዓመት ከማስቆጠር በእውነት አንድም ዓመት ሁለትም ዓመት በእንዲህ አይነት ሕይወት መኖር ምን አይነት መታደል ነው። ዛሬ እንግዲህ እኛ ባናየውም ወንድማችን ያየናል። በእውነት ነፍሱ ምን ያህል እንደተደሰተች ባለቤቱ ቅዱስ ሥጋው ክቡር ደሙ ተቀብላ በበዓሉ ላይ እየዘመረች እሱ ደስ የሚለው መዝሙር በሕይወት እያለ የወደው የነበረው መዝሙር እየተዘመረለት ምን አይነት ደስታ እንደሚሰማው ይህንን ማሰብ ቀላል አይደለም።
እውነት ነው። እጅግ ድንቅ ነገር ተመለከትን፣ ድንቅ ነገር አየን። ታዲያ ይቺ የዘመናችን ሰማዕት አይደለችም እንዴ? እነዚህ ጥንዶች እግዚአብሔር የባረካቸው፣ እግዚአብሔር ባርኳችሁ፣ እግዚአብሔር የወደዳችሁ፣ ትዳራችሁ እጅግ የሰመረ የተወደደ ትዳር ነበራቸው። ደግሞ ስኬታማም ነበሩ። ቀሲስ ግርማ አዳነ ወደ አሜሪካ ሄዶ አንድ ዓመት አካባቢ ያስቆጠረ ነበር። እንግዲህ በዓመቱ አካባቢ ነው አሜሪካ እንደሄደ ያረፈው። እንግዲህ ይሄን ነገር አርቆ ማሰብ በደንብ በጥልቅ ማሰብ ይፈልጋል። እንግዲህ ባለቤቷ አሜሪካ የሄደ ሴት በአእምሯ የሚመጣው ነገር ሁሉ በጣም ስኬት፣ ደስታ፣ ወደፊት የተሻለ ኑሮ ለመኖር የተሻለ ሕይወት እንደሚኖር ታስብ የነበረች ሴት ደግሞ ድንገት እንደዚህ ያለ አደጋ ሲያጋጥም ይህንን መቋቋም ክርስትና ይፈልጋል። ይህንን ለመቋቋም ጥልቅ የሆነ እምነት፣ ጥልቅ የሆነ ክርስትና፣ ፍጹም በእግዚአብሔር ማመን፣ ፍጹም በሆነ በእግዚአብሔር ስራ መተማመን ያስፈልጋል። ያ ካልሆነ ይሄ ሁኔታ እጅግ ከባድ ነው። እንዲህ ያለ እድል ለገጠማቸው ሰዎች፣ የተሻለ ኑሮ ለሚመሩ ሰዎች፣ በተለይ ደግሞ ቀሪ ዘመናቸው እጅግ የተሻለ ነው ብለው ያሰቡ ሰዎች በመሃል እንዲህ አይነት ነገር ሊመጣ እንደሚችል ደግሞም የሚያምን ሰው ቢኖር እሱ እግዚአብሔርን በተገቢ መልኩ ያመነ ነው፣ በተገቢ መንገድ የተረዳ ነው። የእግዚአብሔርን ሕግ እግዚአብሔር አዋቂ ነው የሚለው ሕግ አይምሯችን ላይ ሊሰርጽ ይገባል።
ይቺ ሴት በተግባር ነው እንግዲህ ክርስትናን ያሳየችን። ክርስትና ቆሞ ያየሁት እዚች ላይ ነው። በዘመናችን የተለያዩ ፈተናዎች፣ የተለያዩ ጉዶች በምንሰማበት ዘመን ግን እቺ ደግሞ ልዩ ሴት ሆና መጣች። በቃ እግዚአብሔር የወደደውን አደረገ። እግዚአብሔር የፈቀደውን ነገር ሰራ። ስለዚህ መጽናናት ያለብኝ በእግዚአብሔር ነው፣ በእግዚአብሔር ቃል ነው ብላ እንዲህ በመጨከን አየናት። እንደዚህ ያለውን መጨከን ለሁላችንም ያድለን። በተለይ ደግሞ በክርስትና መጨከን፣ በባሏ 40 ቀን ላይ ስጋ ወደሙን መቀበል ማለት ይሄ ትልቅ ብልጠትና ትልቅ ስኬት ነው። እግዚአብሔርን በልዩ ጥበብ ማወቅ እናውቃለን። በዘመናችን መከራ ሲከወን፣ በዓለማችን መከራ ሲደርስ የሚደረገው ፈተና እስከ ዓመት እንኳን ጥቁር ነጠላ የማይጥሉ ወገኖች ባሉበት ሰዓት እቺ ግን በልዩነት እንዲህ ሆና ስትመጣ እኛ ከሷ የምንማረው ነገር አለ ማለት ነው። እንግዲህ ነገር አንዴ ከተከናወነ በኋላ፣ እግዚአብሔር ካከናወነ በኋላ፣ ከዛ በኋላ አልፎ ያን ያክል መከራ ማጽናት፣ መከራ ማብዛት ራስን ከመጉዳት ያለፈ ለሟቹ አንድም የሚረባው ነገር የለም። ይህን ደግሞ እቺ ሴት በተግባር አሳይታናለች። ማዘን፣ ማልቀስ፣ መተከዝ ለማንም እንደማይጠቅም፣ ለምንም እንደማይጠቅም ደግሞ በዚች አጭር ጊዜ ውስጥ በአንድ ዓመት ቆይታቸው ውስጥ አንድ ወንድ ልጅ አፍርተዋል ተብሏል። እጅግ ደስ የሚል ነው ደግሞ ይህ እንግዲህ የእግዚአብሔር ልዩ ስራና ድንቅ ጥበብ ነው። በአጭር ጊዜ ውስጥ ወንድ ልጅ ይዛ ቀርታ አለች። ወንድ ልጅ ወልደዋል። ደስ የሚል ሁኔታ ነው ያለው። ደግሞ ይሄ ልጅ አድጎ የእሱን ጥበብ የእሱን ክህነት የሚይዝ እንዲሆን እግዚአብሔር ይርዳት። አዎ፣ እግዚአብሔር ከሷ ከጎኗ ይሁን። እግዚአብሔር እንዲህ እንዳከበረችው ደግሞ እግዚአብሔር በደንብ ያከብራታል። በእርግጠኝነት የተሻለ ልጅ፣ ድንቅ ልጅ እንደሚሆንላት እናምናለን። ግን ደግሞ ቀጣይ ደግሞ ክፍል 2 ማመጣላችሁ ደግሞ እጅግ የተለየ ንግግር አድርጋለች እቺ ሴት በ40ኛው ቀን ላይ ለባሏ ያስተላለፈችው መልእክት፣ በሕይወት ለተለያት ባሏ ያቀረበችው መልእክት፣ የተናገረችው ንግግር መቼም ቢሆን ከአይምሮ የማይወጣ ነገር ነውና እሱን ደግሞ በክፍል 2 ይዤላችሁ እመጣለሁ። በጣም የሚገርም ነው። ቤተሰቦቻችን ያለው ሁኔታ ይህንን ይመስላል። እንደው ከዚች ሴት እንኳን ምን እንማራለን? የዘመናችን ሴት የዘመናችን አርሴማ ናት ያልኩት ለዚህ ነውና ቤተሰቦች ከኛ ጋር ስለሆናችሁ ከልብ እናመሰግናለን። ሰላም ሁኑልን። ሰላማችሁ ብዝት ትርፍርፍ ይበል። መጪው ዓመት የሰላም የበረከት የደስታ ዘመን ይሁንልን።